شوفوا شغل، شوفوا 2 3 سنة نشتري ذهب ما في في البيت. أنا دهن أسافر. شوفوا شنطة مالنا، ها شفتوا؟ هذا شنطة مالنا عشان بدي أسافر. شوفوا هذا كله، ها شوفوا ما في ذهب. أنا أشتري. شوفوا شوفوا كم أقرط هنا البيت، أكيد من يشيلوا. شوفوا درسني فيه، ها አያችሁ? ይሄ 3 ወር 3 አመት ሰርቼ የገዛሁት ወርቅ በሙሉ ተወስዷል እንዳለ። ይሄ ቤት የሌባ ቤት ነው። ይኸው ቀን ጠቅልዬ ልወጣ አሁን ወደ ጠያራ ልሄድ ነው። ተመልከቱ፣ ተመልከቱ፣ እዚህ ቤት ሌባ። ወርቅ ለእናቴ ለእኔ ነው የገዛሁት። ይሄ እናቴ፣ ይሄ እኔ፣ ይሄ የተገዛበት ወርቅ ከ3000 በላይ ነው ያወጣሁበት ወርቅ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። መግቢያው ላይ እንዳያችሁ ዛሬ እንግዲህ አንዲት እህታችን 3 ዓመት የለፈችበትን ወርቅ ገዝታ ለእናቷ ለራሷ እንግዲህ ያስቀመጠችውን ወርቅ ልትይዝ ስትል ነው ያንን ወርቅ ሻንጣ ስታስተካክል እንግዲህ ስታይ የለምና እንግዲህ ቀወጠችው። ምንም ማድረግ አችልም። የምሬን ነው የምላችሁ። መጀመሪያ ያው ስህተቱ የራሷ ነው። በእርግጥ አንድ ቤት እየሰራን ማየት ማለት ሰዎቻችን ጥሩ ናቸው ወይ መጥፎ ናቸው የሚለውን ለማረጋገጥ ብዙም አይፈጅብንም። አንድ ወር በቂያችን ነው እና ይሄን ነገር መግዛት ማስቀመጥ አልነበረባትም። ምክንያቱም ማዳሟ ሌባ ባትሆን ራሱ ብዙ ሰው ነው ያን ክፍል ገብቶ የሚወጣው። ሌላም ሰራተኛ ሊመጣ ይችላል። እንዲሁም ደግሞ የቤተሰብ ጥየቃ አለ። በዛን ሰዓት ብዙ ሰራተኞች ገብቶ ቤቷ ሊወጡ ይችላሉ እና መሆን የሌለበት ነገር ነው ያደረገችው። የሀገሩ ዜጋ ራሱ በቃ ያኔ ምንም ብታረግ ምንም ለእሷ ነው የሚፈርደው። በስም ማጥለሸት እንኳን እንደውም እስር ቤት ትገባለች። ለሀገሪቷ ዜጋ ታግዞ ማለት ነው። አንዳንዴ ካሜራ ሲኖር ለእኛ ጥሩ ነው። የምሬን ነው የምላችሁ። እና ብዙም ጊዜ እኛ ካሜራ አለ ምናምን ሲባል በጣም ውስጣችን ያዝናል፣ ደስ አይለንም። ግን ደስ ሊለን ነው የሚገባው። ምክንያቱም እኛ እዚህ ሀገር ያለሱ ማንም ፈራጅ ማንም እንትን የለንም። ገብታችኋል? ምንም ይጥፋ ምንም በቃ ማለት እኛ ላይ ነው ጥፋቱ እንትን የሚለው እና እነሱ ላይ አይደለም በቃ። ስለዚህ እሱ ቢኖር ለዚችም ልጅ ሀቋ ይወጣ ነበር። ግን ስለሌለ ምንም ማድረግ አልቻለችም። ፖሊሶች ሲመጡ እንግዲህ አረብኛ ሁሉ ነው የጠፋብኝ ያለችው። እንግዲህ ልጅቷ ያው ዋናው በሰላም ለሀገሯ መብቃቷ ነው። ብዙ እህቶቼ ስህተት ትሰራላችሁ። የምሬን ነው የምላችሁ። ወርቅ ገዝታችሁ የሆነ ብር ያስቀመጣችሁ ነው የሚመስላችሁ፣ ግን አይደለም። እመኑኝ እና ወርቅ በገዛችሁበት ዋጋ አይደለም የምትሸጡት፣ መልሳችሁ ልሽጠው ብትሉ ማለት ነው። የሆነ ነገር ካለው ተለቅሞ ምን ተብሎ ነው ያ ነገር ተመዝኖ ለእናንተ በገዛችሁበት ሳይሆን በዝቅተኛ ዋጋ ነው እናንተ የሚሸጡት። እና አትሞኙ ውዶቼ፣ የምሬን ነው የምላችሁ። ብራችሁን ቀጥታ ወይ በባንክ አድርጉት ወይም ደግሞ ለቤተሰብ ላኩ። ባዳ ከሚበላው ቤተሰቦቻችሁን ግን ታድርጎ የበሉት ነው የሚሻለው። የምሬን ነው የምላችሁ። እንዴ እዚህ ጋር ብራችን አክፈን ወርቃችን አክፈን አስባችሁታል። የሆነ ነገር ቢያጋጥመን እኮ ያን ሁሉ ትተን ነው እንትን የምንለው እና ጥሩ አይደለም። የፈለገም ቢሆን በቤተሰብ ወይም ደግሞ በአካውንታችሁ የተቀመጠ ነው የሚሻለው እና ወርቅ አትግዙ። የምሬን ነው የምላችሁ። እኔ ወርቅ የምገዙ ሰዎች ግራ ነው የምታጋቡኝ። ይጠቅመናል ትላላችሁ። እኔ በጣም ነው ግርም የሚለኝ እና መግዛትም ካለባችሁ ሀገራችሁ ልትገቡ ስትሉ ገዝታችሁ መግባት እንጂ ገዝታችሁ አታስቀምጡ። የምሬን ነው የምላችሁ። ገዝታችሁ አታስቀምጡ። በቃ ስትገቡ ለነገር ገዝታችሁ ግቡ እና ጥሩ አይደለም እና ተሰሚነት የሚኖራል ለዚች ለሀገሯ ዜጋ ነው እና ስሜን ለማስጠፋት ፈልጋ ነው ብላ መቀወጥ ትችላለች። እችኛው ማለት ነው። እስር ቤትም ያስገባታል በገዛ በጠፋ ወርቋ ማለት ነው። እና በጣም ነው የሚያሳዝኑት። የምሬን ነው የምላችሁ። በተለይ በተለይ ህጋዊ ካልሆናችሁ እዚህ ሀገር ምንም ነገር በቃ ከባድ ነው። የሆነ ጊዜ ምን ብትሆን አንዷ ጥሩ ነው እዚህ በመሬት ልገዛ ምናምን ብር ሰብስባ በሰዎቹ ምንም ተበድራ ብዙ ብር ይዛ እንትን ቤት ገብታለች። ስራ ማለት ነው፣ አዲስ ስራ ID የላትም ልጅቷ። ከዛ ይህን ብር ከየት አምጥተሻል ይህን ሁሉ ስትላት እንደዚህ እንደዚህ መሬት ሊገዛበት ነው ምናምን ብላ ሁሉ ነገር ነግራታለች።
ከዛም በኋላ እችኛ ትንሽ ብር ስጭኝ እሰጥሻለሁኝ ከደሞዝሽ አብሬ ምናምን ብላት ሰጠቻት። ከዛም ትንሽ ቆይታ ያንን ብር ለመላክ ስትፈልግ የለም ያ ብር። ከዛ ብሬን ምናምን ብላ ስትጠይቅ ከየት አምጥተሽው ነው? ከየት ነው የሰረቅሽው? ከሰው ቤት ይዘሽው ነው የወጣሽው አይደል? እኔ ፖሊስ ጠራለሁ ምናምን ስትላት እችኛዋ ልጅ ራሷን ለማስመለጥ ID የላትም። ያንን ብሯን ተበልታ ወጥታለች። እና በጣም ያሳዝናል። የምሬን ነው የምላችሁ። ተጠንቀቁ። ብራችሁን ይዛችሁ የሰው ቤት እንዳትሄዱ፣ አገር ላኩ። አንድ ብር እዚህ እንዳታስቀምጡ። አሁን እቺ ልጅ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀበይቢ እንደኔ አይነት እንዳያጋጥማችሁ ማለት ነው። እንደኔ አይነት ሰራተኛ አሰሪ እንዳያጋጥማችሁ። ወላሂ ሌላ አልላትም፣ ምንም አልልም። ታውቃላችሁ ስወጣ ማለት ቆይ ልብስ ይቀማል። እኔ አረበኛው ጠፋብኝ። እነሱ ሲያወሩ ለፖሊሶቹ፣ እነሱ ሲያወሩ እኔ ማወራው ጠፋብኝ። እነሱ አወሩት፣ እኔ ግን ጠፋብኝ። ምን ልበላቸው? ግን ኢንሻአላህ የውመል ቂያማ እቀበላታለሁ። አሁን አልሐምዱሊላህ ተቤት በሰላም ወጥቻለሁ። የሚፈለገውም እሱ ነው። አልሐምዱሊላህ አሁን እየሄድኩ ነው። እንግዲህ ደግሞ ምን እንደሚስተር ፓስፖርቴን በእጅ አልተሰጠኝም። ስጭኝ ብላት እምቢ አለችኝ። አሁን እንግዲህ ለምን እንደሰጠችው ለፖሊስ ለአስተግፊሩላህ ለሹፌር ሰጥታለች። ምን አሰላሙ አለይኩም ወረህመቱላሂ ወበረካቱ ተዓላ። እንደት ናችሁ ሀባይቢ? ሰላም ናችሁ? እኔ አልሐምዱሊላህ ደህና ነኝ። በሰላም ገብቻለሁ። ደግሞ አልሐምዱሊላህ ኢንሻአላህ አላህ ብሎ ሙሉ ጤናዬንም ይሰጠኛል። እንደገናም ደግሞ የጠፋበትንም አላህ ይተካኝ ይሆናል። ያው ግን በጣም የሚደብረው ነገር ለወጣ ስል ማየቴ እና ደግሞ በጣም የከፋኝ ነገር ሴትየዋ አላስፈትሽም ብላ መከልከሏ። እኔ በእሷን አልሸክካትም ነበር፣ ግን የዛን ሰዓት በእርግጥ በፊትም እኛ ለለንበት ሸራ ትፈትሻለች ይሉኛል። እኔ ግን አላገኛትም ማለት ነው ስትፈትሽ እና እንደምትፈትሽ ያው ለፖሊሶቹ ተናገርኩኝ። አዎ ፈትሻለሁ፣ ግን እኔ ማንንም እቃ አልወስድም ማለች። እኔ ትወስጃለሽ አላልኩም፣ ሰራተኞች ፈተሹ ነበር ያልኳት። እምቢ አለች። መረከዝ ጀምር ያሉ ደግሞ በራሴ ትኬት ስለሆነ እንዳይቃጠልብኝ ብዬ አገር
ዋናው ለሀገሯ መብቃቷ ነው። እንኳን ለሀገሯ በሰላም አበቃት። በጣም ነው ያሳዘነችኝ። የምሬን ነው ወላሂ። 3 አመት ማለት ቀላል ነገር አይደለም። እንግዲህ 3 አመት የሰራችበትን አጠቃላይ በወርቅ ነው ያዋለችው። እንግዲህ ልቴ ስትል ነው ይሄንን ሊያወቀችው። ግን እኛ መጠንቀቅ አለብን። ሰዎቻችን ቢያንስ ጥሩ አለመሆናቸውን ለማወቅ እንግዲህ አንድ ወር በቂያችን ነው እና 3 አመት ቀላል ነገር አይደለም። የሰዎችን ባህሪ እያወቅን አንድም ነገር ገዝተን ማስቀመጥ የለብንም። መጠንቀቅ አለብን። ለእኛ የሚያዝኑት ያስታውቃሉ። አውቆ ለእኛ የሚያዝኑት ብራችሁን ቤት አታስቀምጡ፣ አምጡ። አሁን እኔ አሰሪ ማለት ነው በፊት ብሬን ሰራተኛ ክፍል እንዲያስቀምጥ አትሰጠኝም ነበር። አምጪውና እኔ አስቀምጥልሻለሁ፣ ስትፈልጊ ትወስጃለሽ። አገር ምትልኪ ማለት አገር መላክ ካልፈለግኩኝ ውስጥ ቤት ውስጥ ክፍል ውስጥ ሊያስቀምጥ አትሰጠኝም ነበር። አምጪ እኔ ጋር አስቀምጪው፣ ስትፈልጊ ጠይቂኝ ትለኝ ነበር። ምክንያቱም ብዙ ሰው ነው ገብቶ የሚወጣው፣ የብዙ አሰሪ ሰራተኞች ናቸው በዚህ የአራት ሰዓት መጥቶ ገብቶ የሚወጡት። ማንንስ ማን ሰረከኝ ይላለሁኝ በዛን ሰዓት። እና እንደዚህ የሚያስቡ ማዳሞች አሉ፣ እኛን ማይጎዱ ማለት ነው። እና ተጠንቀቁ። በጣም መጥፎ ከሆኑ ምንም ነገር ገዝታችሁ መስቀመጥ የለባችሁም። እና ወደ በዛውባችሁ አላህ ይጠብቃችሁ ከእንደዚህ አይነት መጥፎ ነገር። Bye bye። ወዳችኋለሁኝ። አላህ ይጠብቃችሁ።
በደሉ ካንተ አይመጣም፣